Boom shakalaka። ሰላም ጤና ይስጥልን፣ እንደምን አላችሁ? የተወደዳችሁና የተከበራችሁ የኢቢኤስ ሬጌና አፍሮቢት ተመልካቾቻችን፣ በመላው ዓለም ላይ የምትገኙ ኢትዮጵያም ያላችሁ ሰላምና ጤና ክብርና ምስጋና እያለን ፕሮግራማችንን ስንጀምር በደስታ ነው። ዛሬ ደግሞ በጣም ኃይለኛ ዘፋኝ፣ አደገኛ ዘፋኝ ይዤላችሁ መጥቻለሁ። እንግዳችን በጣም በዚህ ሰዓት ሙዚቃዎቹ እየተሰሙለት ያለ ወንድማችን ነው። አዲሱ ዓመት እንዴት ነው ግን? ፈታ ዘና እያላችሁ ነው? ትምህርት ተጀምሯል። እንግዲህ በደንብ ተማሩ እንላለን። ዛሬ የምጋብዛችሁን የማቀርብላችሁን አርቲስት መጀመሪያ አካፔላ በድምፁ ብቻ የክቡር ዶክተር አርቲስት ጥላሁን ገሰሰን ሙዚቃ ሲያቀነቅንልን በድምፁ ብቻ እንሰማለን። ከዛ በኋላ ተመልሰን መጠን ራሱን ያስተዋውቀናል። ሙዚቃዎቹን ቪዲዮ ክሊፖቹንም እንጋብዛለን። እዚህም ደግሞ በጊታር መጥቶ ይጫወትልናል ማለት ነው። የዛሬ እንግዳዬ ናሆም መኩሪያ ይባላል፣ ወይም ናሚ በመባል stage ላይ ይታወቃል። በቅርብ ጊዜ አንድ stage አብረን ሰርተን ነበረ። በጣም ህዝቡ እንደሚወደው አይቼ እኔም ደግሞ ለማታውቁት ደግሞ ማለት interview አግኝታችሁ ስለማታውቁ ዘፈኑን የምትወዱለት ደግሞ እስቲ ያጫውታችሁ ብዬ አምጥቼዋለሁ ማለት ነው። Boom shakalaka፣ እኔ ራስ ብሩክ ነኝ። ከናሆም ጋር የምናሳልፈውን ጊዜ አብራችሁን ፈታ እያላችሁ ቆዩበት እንላለን። እውቀቶችም ታገኙበታላችሁ ብለን እናምናለን። ካቡም።
ሐሜታ መሆኑ እያወቀው ትርፉ ሰው ለምን ይሆናል እያደረ ክፉ? ሐሜታ መሆኑን እያወቀው ትርፉ ሰው ለምን ይሆናል እያደረ ክፉ? እያገኛጣሁ ባይ እያደር ይብሳል፣ ግን ውስጥ ውስጡን የግል ሀብት ያግበሰብሳል። ካቻምናው አምና ሆይ ካምናውም ዘንድሮ ብስጭቴ በዛ እየባሰ አምርሮ።
Wow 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 wow! በጣም የሚገርም ድምፅ ያለው ወንድማችን ናሆም እንግዲህ የዘፈነልን የክቡር ዶክተር ጥላሁን ገሰሰን ዘፈን እንዴት አገኛችሁት? እኔ በጣም ወድጄዋለሁ። ድምፁ በጣም ከማስደንገጡ የተነሳ ቁጭ ብዬ ነው ያዳመጥኩት። ቆሜ ራሱ በጣም እያንቀጠቀጠኝ ስለነበረ ማለት ነው። ናሆሜ በጣም አመሰግናለሁ እዚህ ድረስ እንግዳ የሆነ ስለመጣ።
እኔም በጣም አመሰግናለሁ እንግዳ አድርገህ ስለጋበዝከኝ።
አዎ፣ በጣም በጣም ተስፋ ያለ ልጅ እንደሆንክ መጀመሪያ መናገር እፈልጋለሁ።
Thank you።
ያወጣቸው ስራዎች በጣም ደስ ይላሉ። አንተን ሳዳምጥ ወይም ሳይ ትንሹ ጎሳዬ ተስፋዬ ብል ይደብራል?
ባይደብረኝም ግን ያው እኔ ናሆም ነኝ።
ነው፣ ግን ጎሲም ድሮ በጣም እንዳንተ በጣም ረዋ የሆነ ድምፅ በጣም ኖሮት ነው ህዝቡ በጣም የወደደው single ም ከማውጣቱ በፊት አልበሙም ከማውጣቱ በፊት። እና ናሆም እስቲ ራስን አስተዋውቅ፣ ለሚወዱ ለሚያደንቁ ለማያውቁህም ራስን አስተዋውቅ። ሌላም ከሙዚቃ ህይወቱ ውጪ ሌላ field እንዳለህም አውቃለሁ። እሱንም እስቲ አስተዋውቅና ከዛ ወደ
እሺ። ያው ድምፃዊ ናሆም መኩሪያ እባላለሁኝ። ድምፃዊ ነኝ። ከዛም በስተጀርባ ደግሞ የ engineering ምሩቅ ነኝ። በ2007 ከሐዋሳ ዩኒቨርሲቲ ነው በ engineering graduate ያደረግኩት እና ለ2 አመት ገደማ ሰርቻለሁኝ በ engineering field ሁለቱንም አንድ ላይ አድርጌ ማለት ነው። ግን አሁን ነገሮች በጣም እየተደራረቡ ሲመጡና ሙዚቃው ደግሞ ታውቃለህ ሙሉ ጊዜ ይፈልጋልና ሙሉ ጊዜ መስጠት አልነበረብኝ። ስለዚህ ለጊዜው ተቀጥሬ መስራቱን አቁሜ በራሴ ፕሮጀክቶችን እየያዝን ከጓደኞቼ ጋር ፕሮጀክቶችን እንሰራለን። Like አሁን ማለት በየቀኑ ሳይሆን ፕሮጀክቶች ሲመጡ 3 ወሩም 4 ወር ያን ፕሮጀክት ሰርተን submit እናደርጋለን። ከዛም በሚኖረን ጊዜ ደግሞ ሙዚቃ እሰራለሁ ማለት ነው እና አሁን ሙዚቃ ለመስራት ነጻነት አግኝቻለሁ። ጥሩ freedom እና time አለኝ። ስለዚህ ሙዚቃን በነጻነት እየሰራው ነው። ያው
በጣም ደስ ይላል። እስቲ ከሙዚቃ ውጭ ያው ያለ ህይወት engineering በሚለው engineering እስቲ ትንሽ አብራራልን። ማለት በየትኛው በኩል ነው engineering? የተለያዩ ናቸውና።
የኔ engineering ላይ ልክ የመጀመሪያ ዓመት ሆነ ስትገባ branch ኦች አሉት የተለያዩ mechanical፣ civil፣ COTM፣ electro mechanical እነዚህ እነዚህ field ኦች አሉና እኔ የመረጥኩት የነበረው construction technology and management ነበረ። በጣም ቆንጆ field ነበር። በዛ አጋጣሚ የ department ልጆች ሁሉም በጣም ደስ የሚሉ ሰዎች ነበሩ። ማለት ሁለት class ብቻ፣ ሁለት section ብቻ ነበር የነበረው። እኛ ነበረን የመጀመሪያ batch ለሐዋሳ ዩኒቨርሲቲ እና በቃ በጣም ደስ የሚል ጊዜ ነበረ። ትምህርቱም ቆንጆ ነው። በቃ እያጣጣምከው የምትማረው አይነት ትምህርት ነው። ደስ ይላል። By the way ትምህርት ደስ ይላል።
በጣም በጣም በጣም
ምክንያቱም አዲስ ነገር ነው፣ አዲስ ነገር ነው እየጨመርክ ያለው። እና በዚህ አጋጣሚ ተምረው ለተመረቁ ተማሪዎች በሁሉም በጣም ላደንቃችሁ እወዳለሁ። ምክንያቱም ተምሮ መመረቅ ማለት ዝም ብሎ ነገር ተራ ነገር አይደለም። ተምሮ መመረቅ ማለት በጣም ብዙ challenge ኦች አሉት፣ በጣም ብዙ ፈተናዎች አሉት። በነዛ ውስጥ አልፎ ራስን ማብቃት ይሄ ትልቅ ነገር ነው እና ሁሉንም ተምረው የተመረቁ ሰዎችን ማመስገን እፈልጋለሁ። ማለት ላደንቃቸው እወዳለሁ።
በጣም ደስ ይላል።
Challenge እንዳለው እኔም እንትን እላለሁ። እና ሙዚቃና የካምፓስ ህይወት እንዴት መሰለ የነበረው፣ በጣም ደስ የሚል ጥምረት ነበረው። እኔ ከግቢ መውጣና ክበባቶች ነበሩ ሐዋሳ ላይ እና እነዛ ክበባቶች ማለት የኢትዮጵያ ቤተሰብ መምሪያ ማህበር አለና እዛ ማህበር ከነተሙ፣ ከነ ባህሉ፣ ከነ አዲስ አለም ጎበዝ ጎበዝ ዘፋኞች ነበሩ እና ደስ የሚል እዛ A B C የሚባል group አለ። ዘፋኝ የሆነ ስትገባ ይፈትነሃል seriously። ከዛ A ከሆንክ stage ትሰራለህ፣ B ከሆንክ ተጠባባቂ ነህ፣ C ከሆንክ ደግሞ ወደ B ለመግባት እና performance ላይ ምንም ድርድር አልነበረም። እና ያኔ ምን እናደርግ ነበረ? እኛ ገና እንደገባው እኔ ተቀብለው ነበር። በእርግጥ A ውስጥ ነው ያስገቡኝ። ግን ያንን ቦታ አስጠብቀን ለመቆየት ጠዋት 12 ሰዓት እንነሳለን።
መቆየት። አዎ፣
እኔ ከግቢ ያለው ኤፍሬም ገብረ ሚካኤል የሚባል የግቢ አብሮኝ የሚማር ተማሪ ነበር። ለመጀመሪያ ጊዜ እኔ በ mic የዘፈንኩት ሐዋሳ ዩኒቨርሲቲ መድረክ ላይ welcome party አለ እና አጋጣሚ የደሴ ልጆች ሲመጡ welcome party ተዘጋጅቶ ነበር እና እዛ ፓርቲ ላይ ሁለተኛ ዓመት ነበርኩ እኔ። ለመጀመሪያ ጊዜ በ mic ሰው ፊት ቆሜ የዘፈንኩት ሁለተኛ ዓመት እያለሁ ነው። እና ልክ ሲሰማኝ በጣም አሪፍ ነው፣ ኤፍሬም በጣም ጎበዝ ልጅ ነው። እሱ ደግሞ ሲሰማኝ ቆንጆ ነው የምትሰራው፣ የት ነበር የምትሰራው ምናምን፣ እኔ ለመጀመሪያ ጊዜ ነው የሰራሁት ምናምን አልኩት። ከዛ ና በቃ ከኔ ጋር ነው የምትሰራው ሙዚቃን አለኝ። ከዛ ሁሌ ከሱ ጋር አንድ ላይ ነን። ጠዋት 12 ሰዓት እንነሳለን፣ ሩጫ እንሮጣለን፣ በቃ በደንብ እንሰራለን። ተራራ አለ፣ እዛ ተራራ ላይ እንወጣለን፣ vocal እንሰራለን። ከግቢ ውጭ ደግሞ ክበባት ያልኩ ልጆች ይመጣሉ። አንድ ላይ join አድርገን እንዲከበን ነው የምንሰራው። እና በቃ የሆነ ለዛ ያለው ነገር ለማቅረብ አሪፍ performance እንዲኖረን ከአንዳችን አንዳችን የተሻለ ነገር ለማቅረብ በጣም ብዙ ጊዜ በተደጋጋሚ እንደዚህ እንሰራለን። እሁድ ምናልባት እሁድ ነው የምናርፈው። በሳምንት 6 ቀን በዚህ ሁኔታ ነው። ከዛ ከ12 ሰዓት ከጨረስን በኋላ training ምናምን ሰርተን 1 ሰዓት ተኩል አካባቢ ይሆናል። በዛው መተን ቁርስ በልተን ወደ class shower ወስደን እንገባለን። በዚህ መልኩ ሙዚቃና engineering ትምህርቱን ስናስኬደው ነበረ እና በጣም ደስ የሚል ጊዜ ነበረ ሐዋሳ ላይ ያሳለፍኩት ቆንጆ ጊዜ። አሁንም ራሱ በጣም ነው የምናፍቃቸው።
በጣም ደስ ይላል።
በጣም ደስ የሚል ጊዜ ነበረ።
አዎ ደስ የሚል ታሪክ ነው። በጣም ከምር ነው የምትሰራው ሙዚቃን ማለት ነው።
አዎ፣ ከልቤ ነው የምሰራው፣ ከልቤ ነው የምሰራው።
በደንብ አጀማመሩም ጥሩ ነው። በጣም ደስ ይላል።
እወዳለሁ በቃ ሙዚቃ እምልህ ያው ስትፈጠር ሙዚቀኛ ሆነ ከተፈጠርክ ሌላ አማራጭ የለህም፣ ሌላ ነገር መሆን አትችልም። በቃ ሙዚቀኛ ነው መሆን የምችለው።
ከትምህርት ቤት ከመጀመር ሙዚቃን perform ከማድረግ በፊትስ እንዴት ነበር የሙዚቃ ታሪክ?
አዎ፣ perform ከማድረጌ በፊት ምንድን ነው ገና ልጅ ያለው አንደኛ ክፍል ምናምን class ውስጥ እንደዚህ እንዘፍን ነበር እና ያኔ ሁለተኛ፣ አራተኛ፣ ስድስተኛ ምናምን ወጣ ነበር በትምህርትና more ከአብረን ከምንዘፍነው ዘፋኞች ለእኔ ትኩረት ይሰጡኝ ነበር ትምህርትም ላይ ጥሩ ስለነበርኩኝ። እና ያኔ በጣም ያ energy ደስ ይል ነበረ። ከ class ወደ class ያለ እንትናችን እየሄድን እንዘፍን ነበር። ያለ class ኣችን ሌላ class እየሄድን ለመዝፈን እንደዛ እንደዛ እንሰራ ነበር። ቤት ውስጥ ቁጭ ብዬ ፒያኖ ምናምን እሞካክር ነበረ። በቃ የምልህ በጣም attached የሆነ ነው ከሙዚቃ ከህይወቴና
በልጅነት የምታስታውሰው ሙዚቃ የትኛው ነው? እኔ በልጅነት የሚያስቅ ዘፈን ዘፍን ነበር አሉ እና እስቲ አንተ የምታስታውሰው?
የእኔ ማስታወሰው የቴዎድሮስ ታደሰ እንደዚህ ዘፈኖች ናቸው። የእሱን ዘፈኖች ነበር የምዘፍነው የነበረው። እነሱን ሙዚቃዎች፣ የነዋይ ደበበን፣ እነዛ በዛ ሰዓት ቤት ውስጥ ሲደመጡ የነበሩ ዘፈኖችን ነው ነበረ እኔ ኮፒ አድርጌ ቀጥታ የማቀርብላቸው ለነሱ።
እዚህ መተህ በጊታር አንድ የቴዎድሮስ ታደሰን ዘፈን ዘፍነልናል አይደለ?
አዎ።
ምን የሚለው ዘፈን ነበር?
ግርማ ሞገሴ ነሽ።
ግርማ ሞገሴ ነሽ።
ለእናት የተዘፈነ ቆንጆ ዘፈን ነው። ለእናትም መሆን ይችላል፣ ለሀገርም መሆን ይችላል። ብዙ ሰፋ ያለ ሀሳብ ያለው፣ ፍቅር የሚሰብክ፣ ፍቅርን የሚሰብክ ቆንጆ ዘፈን ነው።
ከቴዎድሮስ ታደሰ ውጭ ማን ነው የምታደንቀው?
እኔ ክቡር ዶክተር አርቲስት ጥላሁን ገሰሰን አደንቃለሁ። ቴዲ አፍሮን በጣም አደንቀዋለሁ። ጎሳዬንም በጣም አደንቀዋለሁ። የእነሱ አድናቂ ነኝ።
በጣም ደስ ይላል። ተመልካቾቻችን እንግዲህ ያለነው ከናሆም ናሚ ጋር ነን ያለነው። በጣም የሚችል፣ በጣም አደገኛ፣ ወደፊት ተስፋው በጣም ትልቅ የሆነ አርቲስት አጠገብ ነኝ ያለሁት። አጠገቤ ስለሆነም በጣም ደስ ይለኛል። እዚህ ከጓደኛው ጋር መጥተው በጊታር acoustic የዘፈኑልን የቴዎድሮስ ታደሰን ግርማ ሞገሴ ነሽ የሚለውን ዘፈን እንጋብዛችሁና ከዛ በመቀጠል ደግሞ የራሱን ቪዲዮ ክሊፕ ሰሞኑን በጣም በዚህ ሰዓት ውስጥ እየተደመጠ የመዝናኛ ቦታዎቹ ሚዲያዎቹ ላይ በጣም እየተደመጠ ያለ ዘፈን ወለፈንዲ የሚል፣ yes፣ ትክክል ነኝ?
አዎ።
ወለፈንዲ የሚል ዘፈን አለ። እሱን ትርጉሙ ምን እንደሆነ ማብራሪያም ተመልሰን መጠን ያብራራላችኋል። ግን እስከዛ ተጋበዙና ተመልሰን መጠን እንጨዋወታለን ማለት ነው። ቡም ሻካ ይመቻችሁ።
ግርማ ሞገሴ ነሽ ለኔስ ግርማ ሞገሴ ነሽ። ለኔ ሕይወት፣ ለኔ መኖር፣ ለኔ ፍቅር እስትንፋሴ ማናለኝ ካንቺ በቀር? ማደሪያ ክብሬ እመቤቴ፣ ላመስግን አንቺን ካንጀቴ እምዬ እምዬ፣ ከጸጋ ጸበልሽ እርጪ፣ ፍቅርሽን መርቀሽ ስጭኝ፣ ኑሪልኝ ኑሪልኝ፣ ቀና በይ እንግዲህ ለኔ አንቺው ነሽና ወገኔ ወገኔ። ግርማ ሞገሴ ነሽ ለኔስ ግርማ ሞገሴ ነሽ። ለኔ ሕይወት፣ ለኔ መኖር፣ ለኔ ፍቅር እስትንፋሴ ማናለኝ ካንቺ በቀር?
ላመስግን አንቺን ካንጀቴ እናቴ እምዬ፣ አንቺው ነሽ ቀሪ ንብረቴ የዘመድ ወዳጅ ኩራቴ እናቴ እናቴ፣ ቀና በይ እንግዲህ ለኔ አንቺው ነሽና ወገኔ ወገኔ።
እንግዲህ ስለ አንተ ድምፅ በጣም ብዙ ማውራት አይገባኝም፣ ምክንያቱም ሕዝብ ይመሰክራል በጣም ኃይለኛ ድምፃዊ እንደሆንክ። እስቲ ስለ አሁን በዚህ ዘመን በጣም እየተደመጠ ያለው ዘፈን ወለፈንዲ የሚለውን እስቲ ወለፈንዲ የሚለው ቃል አናውቀውም እና ምን እንደሆነ አብራራልን። ከዛ በመቀጠል ስለ ዘፈኑም ትንሽ አጫውተን።
Okay። አዎ፣ ወለፈንዲ የሚለው መጀመሪያ የጻፈው አንተነህ አለማየሁ ነው ግጥሙን የጻፈልኝ። እና መጀመሪያ ለሌላ በእውቀቱ ዜማ ሰርቼለት ነበረ። አንተነህ አለማየሁ ሰርቶት ግጥሙን ልኮልኝ ግጥሙ ላይ የሰርግ ዘፈን ሰርቼለት ነበር በእውቀቱ። እና ከዛ በኋላ ሁለተኛ ወለፈንዲን ግጥም ላከልኝና እስኪ ይህን ግጥም ይኸው ምናምን አለኝ። እና ያው ግጥሙ ሙሉ ሀሳቡ አለ፣ ግን ከመሀል ወለፈንዲ የምትል ቃል አገኘው እና ወለፈንዲ የሆነ በጣም ጆሮዬን እንትን ያለው የሳበው እሱ ነበር፣ ትኩረት የሳበብኝና እሱን ሀሳብ አወጣሁትና chorus አረኩት። Chorus አርጌው ከዛ ሙሉ ሀሳቡን በዜማ ሰራሁትና ላኩለት። ለሰው ነበር መጀመሪያ ልንሰራው የነበረው። ላኩለትና ከዛ ሲሰማው በቃ ይሄን ዘፈን አንተ ስራው አለኝ እና እኔ ምንም ነገር አያሳስብህም፣ ይሄ ሙዚቃ አንተ ስራው፣ እኔ ሙሉ produce አደርጋለሁ አለኝ። ቀጥታ እኔም ደስ አለኝ። በቃ ቀጥታ sample አደረግነው። ከዛ እያሻሻልነው እያሳደግነው እያሳደግነው ስቱዲዮ ከገባን በኋላ አንድ ዜማ ስማገኘው ሳሙኤል ጨመረበት። ከዛ አስጌም ነበር አጋጣሚ ስቱዲዮ እና አንድ ሌላ ዜማ ጨመረበት። ከዛ በቃ fused ሆኖ ይህንን የመሰለ ዜማ ሆነ ማለት ነው። እና ስለ ሀሳቡ ስመጣልህ ሀሳቡ ወለፈንዲ ማለት አራምባና ቆቦ ማለት ነው። ሁለት የማይጣጣሙ ነገሮች ግን በአንድ ላይ የሚኖሩ። እንዲሁም አንድ ግጥም ነበረ፣ እኔ ዘፈን ላይ ሳይሆን ሌላ ግጥም ከግጥም መድብል ያገኘሁት ነውና ሰጠሽኝ ቀመስኩት ወለፈንዲን ጽዋ በአንድ የተቀመመ ማርና ግራዋ ይላል።
Wow wow!
የማርና ግራዋን ልዩነት ልክ እና በአንድ የተቀመመ ማርና ግራዋ ማለት በአንድ ቤት ውስጥ እንኖራለን።
በጣም
ሀሳባችን የተለያየ ነው፣ አላማችን የተለያየ ነው። አንተ ፍቅር ስትፈልግ እዛ ጋር ሌላ ነገር ነው ያለው። አንተ የምትፈልገውን ነገር ከማምጣት ወይም ከማገዝና ከፍ ከማለት ይልቅ ሌላ ነገር ነው እየመጣና ያንን የሚያፈርስ ነው እየመጣ ያለው። በሀገራችንም ላይ በየቤታችን ያው በየቤታችን ያለው ነገር ነው አድጎ ወደ ሀገራችን የሚሄደውና ያንንም ሀሳብ mention ስለሚያደርግልን ዘፈኑን በጣም ወደነው በዛ መልኩ ሰራነው ማለት ነው።
በጣም በጣም ደስ የሚል ሀሳብ ነው። ያው ሀገራችን ውስጥ ያለውም ነገር ወለፈንዲ ነው ማለት ይቻላል እና ማርና ግራዋ በአንድ ላይ ግን ይህኔ እኮ ቀማሚ ትክክለኛ ቀማሚ ማርና ግራዋን ቀምሞ እኮ መድኃኒት ሊያገኝበት ይችላል አይደለ?
ቀማሚ ቢኖር ልክ ነህ፣
ይሄኔ ልክ የቢልሃርዚያ በሽታ መድኃኒት እንደተገኘ ይሄ ግራዋ የብዙ especially የቆዳ በሽታ መድኃኒት እንደሆነ የታወቀ ነው።
ልክ ነህ፣
ማርም ደግሞ ለብዙ ለብርድ ለምን መድኃኒት እንደሆነ የታወቀ ነው። ሁለቱ አንድ ላይ ሲሆኑ ደግሞ ይሄን የሚገርም መድኃኒት ሊሆን ይችላል እና እኛም ሀገር ውስጥ ያለው ነገር እንደሆነ ተመልካቾቻችን ለማስተላለፍ የተለያየን ብንሆንም አንድ ብንሆን ደግሞ ትልቅ እንሆናለን።
ልክ ነህ።
ይህንን ያው በየቦታው የሚወራ ነገር ነው፣ ግን ለማስታወስ ያክል ነው። ብንለያይም ከዛኛው አካባቢ ከዚህኛውም አካባቢ ከሌላ ሰፈር ከሌላም ሰፈር ከሌላኛው ከተራራ ባሻገርና ከተራራው በፊት ደግሞ ያለን ሰዎች የመጣን ብንሆንም ከወንዙ ባሻገር ከወንዙ በፊት ያለን ሰዎች ብንሆንም መልካችን ቢለያይም ግን አንድ ነን እና አንድነታችን ደግሞ ይጠቅመናል። አንድነት ያሳድገናል እንጂ ወደ ታች አያደርገንም። ምክንያቱም ያው ሁላችንም ወደ ውጭ ሀገር ለመሄድ ብዙ ሰው ይጓጓል። ምክንያቱም እንሂድበት ብለን የምናስባቸው ሀገራቶች ጠቅላላ አንድ ስለሆኑ ነው ትልቅ የሆኑት። Europe ን ብናነሳ United Europe ነው ያለው። አረብን ብናነሳ United Arab Emirates ነው ያለው። አሜሪካን ብናነሳ United States of America ነው።
ያ
እነዚህ ሁሉ ሀገራቶች አንድ ስለሆኑ እንጂ ትልቅ ሆነው እኛን ለማገዝም ቦታ ያላቸው አንድ ባይሆኑ ኖሮ እኛም አንሄድባቸውም፣ እነሱም እኛን አይፈልጉንም። እነሱ አሁን የእኛን ጉልበት የሚፈልጉበት ምክንያቱ ምንድን ነው? እነሱ አንድ ስለሆኑና ቦታ ስለተረፋቸው ነው። ስለዚህ እኛ ደግሞ ይሄ ሁላ ቦታ ሞልቶን ሊተርፈን አልቻለም። ምክንያቱም አንድ ስላልሆንም ማለት ነው። እና እባካችሁ እንስማማ፣ እንፋቀር። ናሆም ምርጥ ሀሳብ ነው።
ወለፈንዲም እንግዲህ በቃ እንግዲህ ነው የሚለው፣ ወለፈንዲ ይብቃ ነው ሀሳቡ።
አዎ፣ ለሴት ቢሆንም ግን ሀሳቡ ሀገር ነች።
ያው ይይዛል።
በጣም ደስ ይላል። እስቲ ናሆሜ አሁን ስላለበት የሙዚቃ ፕሮጀክቶች እና ወደፊት እያሰብክ ስላላቸው የሙዚቃ ፕሮጀክቶች እስቲ አጫውተን።
ያው አሁን ያለሁበት ፕሮጀክት ምን ላይ መሰለህ፣ single ኦችን በመስራት ላይ ነኝ ያለሁት እና ሌሎችም የመድረክ ስራዎችን ግን ተያይዞ አልበም ስራ ፕሮጀክት እንደ ፕሮጀክት ጀምረናል። ግን ለመጨረስ ጊዜ ይፈልጋል፣ ብዙ energy ም ይፈልጋል። እንደ መጀመር ጀምረነዋል፣ እየሰራንበት ነው ያለነው። ግን ቀድሞ ሊወጡ የሚችሉት single ኦች ናቸው። አሁን በቀጣይ ተይ ምነው የሚል አንድ ቆንጆ single አለኝ። ከዛ በመቀጠል ደግሞ እኔና ማይክ ሸዋ ጎበዝ ዘፋኝ ነው። እሱና እኔ የሰራነው አንድ የላቲን ዘፈን አለ። ከዛም እያለ ደግሞ ሌላ ዘፈኖች አሉ። አማላዩ ገላ የሚል ሌላ ቆንጆ ዘፈን አለ። እንደዚህ ያዘጋጅተናል። እነዚህን ስራዎች ወደ ማውጣት ነው አሁን ፕሮጀክታችን የያዝነው።
በጣም ደስ ይላል። እስቲ እዚህ መጥተህ ከተጫወትክልን ዘፈን አንዱ የራስህ የሆነ original ጉራግኛ ዘፈን አለ አይደለ?
አዎ፣ ውስጤ ነሽ።
ውስጤ ነሽ። አዎ፣ እዚህም በአካፔላ ትንሽ ተጫወተልናል አይደለ?
አዎ፣
አዎ፣ እሱን ጋብዝ አይደለ?
ደስ ይለኛል።
እሺ ተመልካቾቻችን ያለነው ኢቢኤስ ላይ ነው። ኢቢኤስ ሬጌና አፍሮቢት ፕሮግራማችን ላይ ነው የምንገኘው። እኔ ራስ ብሩክ ነኝ። አጠገቤ ያለው ናሆም ናሚ በመባል የሚታወቀው ወንድማችን አርቲስት ጀግና ዘፋኝ ነው። ውስጤ ነሽ የሚለውን ጉራግኛ ዘፈኑን እንጋብዛችኋለን። እሱ ከመግባቱ በፊት፣ ቪዲዮ ክሊፑ ከመግባቱ በፊት እዚሁ ደግሞ በድምፁ ትንሽ ያንጎራጉርልናል። አብራችሁን ቆዩ። ተመልሰን መጥተን እንጨዋወታለን። ቡም ሻካ።
ውብናት ውብናት መልኳ ሸጋ ጣፋጭ ወይን ጠጅ አስካሪ በፍቅሯ። ውብናት ውብናት መልኳ ሸጋ ጣፋጭ ወይን ጠጅ አስካሪ በፍቅሯ። አበጀሽ ፈጣሪ ከኔ ወስዶ ለኔ ሰላሜን አበዛው በፍቅርሽ ዋኔ። የአጥንቴ ክፋይ ነሽ የነፍሴ ተቋዳሽ የመንፈሴ እርካታ አንቺ ልጅ ውስጤ ነሽ። ውቤ ውቤ ውስጤ ነሽ በልቤ አጸድ ማኖርሽ። ውቤ ውቤ ውስጤ ነሽ በልቤ አጸድ ማኖርሽ። የኔ ቆንጆ ውስጤ ነሽ ከአካል አካል ተቆራኝተሽ። የኔ ቆንጆ ውስጤ ነሽ ከአካል አካል ተቆራኝተሽ። ውስጤ ነሽ ውቤ ውስጤ ነሽ ውስጤ ነሽ ፍቅር ውስጤ ነሽ ውስጤ ነሽ ውዴ ውስጤ ነሽ ውስጤ ነሽ ማማ ውስጤ ነሽ። ኤ ማማ ኤ ማማ ሄማ ኤ ማማ ሄማ ኤ ማማ መልካማ ሄማ ኤ ማማ ሄማ ኤ ማማ ኤ ማማ ሄማ ኤ ማማ ሄማ ኤ ማማ መልካማ ሄማ ኤ ማማ ሄማ። ውስጤ ነሽ ውዴ ውስጤ ነሽ ውስጤ ነሽ ፍቅር ውስጤ ነሽ ውስጤ ነሽ ውዴ ውስጤ ነሽ ውስጤ ነሽ ማማ ውስጤ ነው። ውብናት ውብናት መልኳ ሸጋ ጣፋጭ ወይን ጠጅ አስካሪ በፍቅሯ። ውብናት ውብናት መልኳ ሸጋ ጣፋጭ ወይን ጠጅ አስካሪ በፍቅሯ። ከውበትም በላይ የጥበብ የተቸረ እንዳንቺ በቃ መቼ ተፈጠረ። ሁልጊዜ ማደንቀሽ ማትወጪው ካሳቤ በልቤ በርገብተሽ ሰርጸሽ ነው በደሜ። ውቤ ውቤ ውስጤ ነሽ በልቤ አጸድ ማኖርሽ። ውቤ ውቤ ውስጤ ነሽ በልቤ አጸድ ማኖርሽ። የኔ ቆንጆ ውስጤ ነሽ ከአካል አካል ተቆራኝተሽ። የኔ ቆንጆ ውስጤ ነሽ ከአካል አካል ተቆራኝተሽ። ውስጤ ነሽ ውቤ ውስጤ ነሽ ውስጤ ነሽ ፍቅር ውስጤ ነሽ ውስጤ ነሽ ውዴ ውስጤ ነሽ ውስጤ ነሽ ማማ ውስጤ ነሽ። ኤ ማማ ኤ ማማ ሄማ ኤ ማማ ሄማ ኤማማ መልካማ ሄማ ኤማማ ሄማ ኤማማ ኤማማ ሄማ ኤማማ ሄማ ኤማማ መልካማ ሄማ ኤማማ ሄማ ውስጤ ነሽ ውዴ ውስጤ ነሽ ውስጤ ነሽ ፍቅር ውስጤ ነሽ ውስጤ ነሽ ማማ ውስጤ ነሽ ውስጤ ነሽ ውስጤ ነሽ ውስጤ ነሽ ውስጤ ነሽ ውስጤ ነሽ።
Yes ናኦሚ፣ እንዴት ነው ሀገር ውስጥ ያለው የሙዚቃ እንቅስቃሴ እንዴት ታየዋለህ አንተ?
ወይ? እኛ ሀገር ላይ ያለው የሙዚቃ እንቅስቃሴ ያው ቆንጆ ነው ልልህ ባልደፍርም ቆንጆ አሪፍ ነው፣ ጥሩ ነው። ከድሮ ከነበረው የተሻለ ነው። ግን አንጻራዊ መሆን የለብንም ብዬ ነው የማስበው። ምክንያቱም አሁን ምን ቢታጣ ይመለመላል ጎባጣ እንደሚባለው እንዳንሆን እፈራለሁ። ለምን መሰለህ? እስካሁን በጣም top የሚባለው የእኛ ሀገር ዘፋኝ ኢትዮጵያ ውስጥ ብቻ ነው famous። ምን ለማለት ፈልጌ ነው፣ የታዩ አሉ፣ በእርግጥ internationally ም ስራቸውን ያቀረቡ አሉ። ግን ልክ እነ ዴቪዶ እነ ክሪስ ብራውን በወጡበት level አንድ የኛ ሀገር አርቲስት በቃ በጣም እፈልጋለሁ።
አዎ፣ በዚህ ዘመን ነው እንጂ የሌለው በነበረው ዘመን ነበሩ እና አስቴር አወቀ እዛ ደረጃ ላይ ደርሰው ነበረ።
Okay፣ እና አስቴር አወቀ አዎ ደርሰዋል።
አዎ፣ ማህሙድ አህመድም እዛ ደረጃ ላይ ደርሰዋል። ያው
አዎ ግን በእነሱ level ምልህ እኔ አሁን በተረዳሁት መጠን እነሱ ደርሰዋል፣ ጥሩ ነገር አሳይተዋል ለዓለም።
አዎ አዎ አዎ
የእኛን ሀገር ሙዚቃ በጣም ጥሩ promote አድርገዋል። ግን በግል ምልህ ነጥሮ ወጥተው like top የመጨረሻ top በቃ ሁሉም ሰው የሚስማማበት፣ አሁን ለምሳሌ ወደድንም ጠላንም አዎ ገባ በቃ አስቴር አወቀንና ኃይሌ ገብረስላሴን የዓለም ሕዝብ እኩል አያውቃቸውም አይደል?
ሆሊውድ ድረስ።
ኃይሌ ገብረስላሴን ማንም ኢትዮጵያ ስትል ኃይሌ ገብረስላሴ ይላል፣ ከየትም ዓለም የመጣ ሰው። በዛ ደረጃ ነው የምልህ እንጂ ሀገራችንን በማስተዋወቅ ከሌሎች ድምፃውያንም ተሽለው የሀገራችንን ሙዚቃ ዓለም ላይ ማሳየት እነሱ አድርገውታል። ግን ደግሞ ከዛም በላይ አሁን አንጻራዊ የምልህ አንጻራዊ እንዳይሆን እፈልጋለሁ የምልህ በቃ የመጨረሻ top ኢትዮጵያዊ አርቲስት እፈልጋለሁ።
እውነት ነው።
አሁን አቤል አለ፣ የአቤል The Weeknd የእሱ like እኛ ሀገር ኢንዱስትሪ ላይ ሆኖ አይደለም እዛ ሆኖ ነው። እና ከዚህ ተነስቶ ወደዛ የሚሄድ እፈልጋለሁኝ እኔ በግሌ።
አዎ አዎ
እና ለማለት እኔም ጥረት አደርጋለሁ፣ ሁሉም ሰው ጥረት እንዲያደርግ፣ ሁሉም ዘፋኝ የምፈልገው ያን ደረጃ እንድንደርስ ነው። ሁላችንም ተጋግዘን የኢትዮጵያን ሙዚቃ at least በአፍሪካ፣ ከአፍሪካ ደግሞ ከፍ አድርገን በዓለም ደረጃ የኢትዮጵያ ሙዚቃ፣ አሁን ለምሳሌ ሬጌ ከጀማይካ፣ ሬጌ እና ጀማይካ በቃ አንድ ላይ ነው አይደል? ለምን ችክችካና ኢትዮጵያ እንደዛ አንድ ላይ አብረው አይወጡም? እንደዛ ተረባርበን አንድ ላይ ብንሰራ፣ ተረባርበን ብዙ ነገሮችን መንግስትንም ጣልቃ ገብቶበት አዎ እንደዛ ነገር ቢፈጠር በጣም ደስ ይለኛል።
አስገብተን
ምልህ ይሄ ለእኔ በጣም ትልቁ ህልሜ ይሄ ነው።
ችግሩ የመተባበር ነው የምትለው አሁን አንተ?
አንደኛ ችግሩ የመተባበር ነው። ሁለተኛ ደግሞ የ production ም material ኦች የሚሰሩበት quality አንድ አይነት አይደለም። በዚህ ነገር ላይ አሁን መንግስት ጣልቃ ቢገባ፣ like አሁን ሶኒ company አለ አይደለ? ሶኒ company እንዳለ ኢትዮጵያ ውስጥ international company መንግስት ቢገነባ ለሌላ ነገር invest ይደረጋል አይደለ? ለሙዚቃ invest ቢያደርግ እና አንድ ዓለም ላይ የገነነ አርቲስት በትንሹ አንድ እንኳን ቢወጣ ያ አርቲስት ለብሶት የሚወጣው የአበሻ ልብስ ኢትዮጵያዊ ነው። ያ የአበሻ ልብስ ለብሶት እንደወጣ በማግስቱ market ላይ ቢወጣ እመነኝ in billions ነው የሚገኝበት። ያ ማለት ደግሞ fashion designer ኦቻችን ከጥጥ ለቃሚው፣ ከእርሻ ሸማኔው፣ ከትራንስፖርት ከሚሰራው ሰው እንደዚህ እንደዚህ ጨምሮ ሌሎች አልባሳቶች፣ ጫማ፣ አንድን ጫማ አሁን ወደ ኢንዱስትሪ እየገባን ነው እየተባለ ነው አይደለ? ወደ ኢንዱስትሪ ነገር ከገባን አንድ ጫማ ሊመረት ይችላል፣ ኢትዮጵያ የሆነ ለየት ያለ ጫማ። ያ ልክ ተመርቶ እንዳለቀ፣ በብዛት እንዳለቀ ያንን international አርቲስት አስለብሰህ ቪዲዮ ብታሰራው ዓለም ያንን ጫማ ይፈልጋል። በነገታ አውጥተህ ወደ market ብትረጨው billions እየሰበሰብክ ነው።
በትክክል።
እና መንግስት በዚህ level እንዲያስብ ፈልጋለሁ። ገብቷል። በዚህ ኢንቨስትመንት ነው በቃ የሆነ አንድ ራሱን የቻለ ኢንቨስትመንት ለሆነ ለሌሎች ነገሮች invest ይደረጋል። ለሙዚቃ invest ቢደረግ በስርዓት በቃ ሀገራችን ጥሩ ነገር ማግኘት ትችላለች።
የሆነ ኢኮኖሚ ላይ የሆነ ነገር ከፍ ማድረግ ይችላል።
በትክክል በጣም ምርጥ ሀሳብ ነው። ያው ሌላም የአፍሪካ ሀገራቶች የደረሱበት ደረጃ ይህ ነው።
አዎ፣ ይሄ ነው።
እንደው ከጎረቤታችን ጀምሮ ሁሌ የማነሳው ነው። ኬንያ ብንል፣ እነ ዛምቢያ፣ ዚምባብዌ ብለን ብናነሳ ቅርብ ሀገራቶች ናቸው ለኛ። ወይም ሳውዝ አፍሪካ፣ ናይጄሪያን ብናነሳም ደግሞ ራቅ አሉ ብንል እንኳን እነሱ ቀርቶ እነ ግብጽ፣ እነ ሊቢያ ራሱ በአረብኛ የሚዘፍኑ፣ እንኳን በእንግሊዝኛ የሚዘፍኑ፣ በአረብኛ እንኳን የሚዘፍኑት በጣም ሌላ level ላይ ደርሰው አገሪቷን በጣም ትልቅ አገር እንድትሆን የኢንቨስትመንት እና የዶላር ማስገኛ ገቢ አድርጓል ሙዚቃ።
በጣም።
እና ያው ሙዚቃ መንግስት support ቢያደርገው እኔም እስማማለሁ።
ግድ ነው። ራሱን መንግስትን ራሱ ይጠቅመዋል።
አዎ።
እኛን ለመጥቀም አይደለም ምልህ። አሁን ዘፋኝ ሁሌ art መዝናኛ ነው፣ ግን ዘፋኙን ወይ አርቲስቱን ለመጥቀም ይመስላል አንዳንዴ ሲደረግና እንደዛ ደግሞ አያስኬድም።
በጣም በጣም በትክክል።
ለመጥቀም ተብሎ የሚደረግ ነገር የለም። እንደዛ ሳይሆን መንግስት ራሱ ሊጠቀምብን መቻል አለበት። እኛ አንድ ሀብት ነን። በቃ ማለት አርቲስት ማለት ሀብት ነው እና ያንን ሀብት ይጠቀምበት ነው። አሁን ለምሳሌ የቱሪዝም ሀብቶች አሉ አይደለ? እና አክሱም፣ ላሊበላ በነዛ level እንኳን ባይሆን በሰውና በእንትን ባላመዛዝንልህም ሌሎች ሀብቶች እንዳለን ሁሉ የሰው ሀብት አለን፣ የአርቲስት ሀብት አለን። ስለዚህ ያንን አርቲስት እንደ ሀብት ይጠቀምበት መንግስት ነው የምለው።